السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. إن شاء الله የዛሬ የፈትዋ ፕሮግራም ከመጀመራችን በፊት እንደለመድነው የተወሰነ የፊቅህ ጠሃራን ትምህርትን እናያለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 34 ነው። ባለፈው እያየን የነበረው ርዕስ ስለ ውዱ ነበረ። አንደኛ ውዱ ምንድነው? ታዕሪፍ الوضوء፣ ውዱ ትርጉሙ ምንድነው የሚለውን ወከዛሊከ ፈዳኢል الوضوء ውዱን ማድረግ ያለውን ትሩፋትን አይተን ነበረ። ይሄኛው ደግሞ ውዱ የሚደረግበት ውዱ ማድረግ የሚወደድበት ቦታዎች ምን አይነት ቦታዎች ናቸው የሚለውን ነገር አይተን ነበረ ያሳለፍነው። አሁንም ርዕሱ ስለ ውዱ ነው። ቀጥሎ ያለው ርዕስ የሚሆን አዲስ ርዕስ ነው። ወሁወ ሽሩጥ الوضوء። ኢዘን ይሄ ውዱ ታዕሪፉን ካወቅን ወከዛሊከ ፈዳኢሉን ካወቅን ወከዛሊከ ውዱ ማድረግ የሚወደድበት ቦታ የት እንደሆነ ከታወቀ የሚወደድበት ቦታ ይሄ ውዱ ሽሩጡ ምንድነው? መስፈርቶቹ ሽሩጡ الوضوء አይ መስፈርቶች፣ የውዱ መስፈርቶች ማለት ነው። ሽሩጥ የሚባለው በሽሩጥ የሚባለው የተፈለገበት እዚህ ጋር ውዱ ሰላታችን ውስጥ ከመግባታችን በፊት ማምጣት ያለብን ነገር ነው። ሽሩጥ የሚባለው እኛ ስለ ሽሩጥ الوضوء ስናወራ ሽሩጥን ውዱን ከማድረጋችን በፊት ማሟላት ያለብን መስፈርቶች ናቸው። አዘን ሸርጥ የሚባለው ይሄ ነው። ሽሩጥ ምሮ ከተባለ ያን ተግባርን ከመስራታችን በፊት ማስገኘት ያለብን ነገር ነው። ይሄ መስፈርቶች ካሌሉ ከዛ በኋላ ያ ውዱ የለም ማለት ነው። ይሄ ነው ሽሩጥ የሚባለው ነገር ባጭሩ። طيب ሽሩጥ الوضوء የውዱ መስፈርቶች ምን ምንድን ናቸው የሚለውን ኢንሻአላህ አንድ በአንድ እናያለን። ኢንሻአላህ አንድ በአንድ እናያለን ማለት ነው። የመጀመሪያው የውዱ መስፈርቶች ከሆኑ አንደኛው الشرط الأول الإسلام፣ ውዱ የሚያደርገው ሰውዬ እስልምናን የተቀበለ መሆን አለበት። እስላምን ሳይቀበል ውዱ ቢያደርግ ከሆነ ምንም ፋይዳ የለውም። ይሄ የመጀመሪያው ሙስሊም መሆን አለበት። ሰውዬው እስልምናን የሚከተል መሆን አለበት። ካፊር ሆኖ ውዱ የሚያደርግ ከሆነ ምንም ፋይዳ የለውም፣ አይጠቅምለትም። ይሄ ደግሞ የጅምሁር الفقهاء ንግግር ነው። من المالكية والشافعية والحنابلة وقول الحنفية። እሺ ማስረጃው قول الله جل وعلا في سورة التوبة وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله። وما منعهم አልከለከላቸውም እኮ أن تقبل منهم ከነሱ መቀበልን ተቀባይነትን ማግኘቱ ነፈቃት እነሱ የሚለግሱት ነገር አይ ሰደቃቸው ማለት ነው። አላህ ያልተቀበላቸው እንዳይቀበል የተከለከለበት ምክንያት ኢላ አነሁም ከፈሩ ቢላሂ ወቢረሱሊሂ እነሱ እኮ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ስለካዱ ነው ማለት ነው። ኢዘን ይሄ ምንድነው? አላህ እነሱን ስራ የማይቀበለው ከካፊሮች ከሆነ ውዱም ደግሞ አንድ ሰው ሙሉ ሊሆን ተቀባይነት ለማግኘት ምን መሆን አለበት? ምን መሆን አለበት? አንደኛ እስልምና የተከተለ ሙስሊም መሆን አለበት ማለት ነው። ሙስሊም መሆን አለበት ማለት ነው። በዚህ ጉዳይ ላይ ተፍሲር ሳዕዲ ወከዛ ተፍሲር ኢብኑ ከሲር የምንመለከት ከሆነ ይህን ሲያብራሩ ይህችን ቁርአን አያ እነዚህ አላህ ያልተቀበላቸው የነሱን ሰደቃን እነሱ ኢማንን ሙሉ አድርጎ ስላላመኑ ነው። ከዚያ አኳያ በአላህ ማመን መስፈርት ነው የነሱ ስራ አላህ እንዲቀበል ከሚያደርግ ማለት ነው። ወከዛሊከ ማስረጃው ሐዲስ ኢብኑ አባስ ረዲየላሁ ተዓላ ዐንሁ وهو حديث متفق عليه የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ወደ የመን ሲልኩት የነገሩት ያስተላለፉለት መልእክት ነበረ። ምን ነበር ያሉት? إنك ستأتي قوما من أهل الكتاب فإذا جئتهم فادعوهم إلى أن يشهدوا أن لا إله إلا الله وأن محمدا رسول الله فإنهم أطاعوا لك بذلك فأخبرهم أن الله قد فرض عليهم خمس صلوات في كل يوم وليلة. الحديث. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሙዓዝ ብኑ ጀበል ምን ይሉታል? ወደ የመን ሲልኩት አንተ የኪታብ ሰዎች ዘንድ ትመጣለህ፣ أي اليهود والنصارى፣ فإذا جئتهم እነሱ ጋር ከመጣክ فادعوهم ጥራቸው፣ إلى أن يشهدوا እንዲመሰክሩ፣ أن لا إله إلا الله በእውነት የሚመለክ ጌታ አላህ ስብሓነሁ ወተዓላ እንጂ የለም፣ وأن محمدا رسول الله ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆኑን፣ فإذا هم أطاعوا لك ይህን እሺ ብሎ ሸሃዳን ከመሰከሩ እስልምናን ከያዙና በብቸኝነት አላህን ከተገዙና ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን አምኖ ከተቀበሉ فأخبرهم ንገራቸው أن الله ጌታ قد فرض በእርግጥ በእነሱ ላይ ግዴታ አድርጎባቸዋል خمس صلوات في كل يوم وليلة አምስት ሰላቶችን ማለት። ኢዘን እነዚህ ሰላቶች ተቀባይነት ለማግኘት ምንም ያስፈልገው? መጀመሪያ በአላህ ማመን አለባቸው። መጀመሪያ ተውሂድን መያዝ አለባቸው። በአላህ ካላመኑ ምንም የሚጠቅማቸው ነገር ስለሌለ ማለት ነው። ኢዘን من شروط الوضوء ከውዱ መስፈርቶች የመጀመሪያው እስልምና መያዝ አለበት ሰውየው፣ አይ ሙስሊም መሆን አለበት ማለት ነው። ሁለተኛ العقل፣ ሁለተኛው العقل ሰውየው ውዱ የሚያደርገው ሰውዬ አእምሮው ምን መሆን አለበት? ደና መሆን አለበት። አእምሮው ደና መሆን አለበት። ለምን? ያበደ ከሆነ አስለን ትእዛዝ በሱ ላይ አይወጅብበትም። ከዚያ አኳያ መጀመሪያ የሱ ደና መሆን አለበት፣ ጤነኛ መሆን አለበት፣ አቂል መሆን አለበት፣ አእምሮ የሚሰራ መሆን አለበት። ይሄ ደግሞ አራቱ መዛሂቦች ይስማሙበት ነገር ነው። ማስረጃቸው ምንድነው? ሐዲስ ዓሊይ ብን አቢ ጣሊብ رضي الله تعالى عنه عن النبي عليه الصلاة والسلام قال: رفع القلم عن ثلاثة: عن النائم حتى يستيقظ، وعن الصبي حتى يحتلم، وعن المجنون حتى يعقل. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። እስክሪፕቷ ተነስታለች፣ አይ አይጠየቅበትም፣ አይ አይያዝበትም ማለት ነው። ከሶስት ሰዎች النائم የተኛ ሰው حتى يستيقظ እስኪነቃ ድረስ። ለምሳሌ በእንቅልፍ ልቡ የሆነ ነገር ቢያጠፋ የሆነ ነገር ቢናገር በእንቅልፉ የተናገረው አንይዘውም። وعن الصبي حتى يحتلم وكذلك ህፃን የሆነ ልጅ እስኪያድግ ድረስ። وعن المجنون ያበደ ሰው ደግሞ حتى يعقل ጤነኛ እስኪሆን ድረስ። هذا الحديث أخرجه أبو داود والنسائي في سنن الكبرى وابن حبان والحاكم، وحسنه البخاري كما في كتاب العلل الكبير للترمذي، وكذلك صححه الألباني رحمه الله تعالى في صحيح أبي داود. ما حديثه صحيح ነው። በሌላ ሪዋያ የሚመጣ አለ፣ ሪዋየት አይሻ የመጣም አለ ማለት ይሄ ሁለተኛው መስፈርት ነው። ሶስተኛው መስፈርት من شروط الوضوء النية። ሰውየው ውዱ ሲያደርግ ንያ ያስፈልገዋል። ለምን ነው የሚያደርገው? ንያውን ማስተካከል አለበት ማለት ነው። ይሄ ደግሞ ንያ መስፈርት ለውዱ የሚለው መዝሀብ الجمهور الفقهاء ነው፣ من المالكية والشافعية والحنابلة والظاهرية ነው። በዚህ ጉዳይ ላይ ረውደቱ ጣሊቢን ማየት እንችላለን للنووي، وكذلك المغني لابن قدامة، وكذلك بداية المجتهد لابن رشد ማየት እንችላለን። ኢዘን ውዱ ለማድረግ ሰውየው ንያውን ማስተካከል አለበት። ለምን ነው ውዱ የሚያደርገው? ኢንሻአላህ ከንያ ጋር ቀጥሎ ይመጣ አስፈላጊ የሆነ ነጥብ አለ። ኢንሻአላህ ይህ ስንጨርስ እናየዋለን። ኢዘን ንያ ያስፈልጋል። ንያውን ማስተካከል አለበት። ለዚህ ላይ ማስረጃ ደግሞ قول الله جل وعلا في سورة المائدة قال الله جل وعلا: يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا።
አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ ኢዛ ቁምቱም ኢላ ሰላቲ፣ ወደ ሰላት በቆማችሁበት ሰዓት፣ አይ ለመቆም ባሰባችሁበት ሰዓት ማለት ነው። ፈግሲሉ ውጁሃኩም፣ ፊታችሁን እጠቡ፣ ወአይዲኩም፣ እጆቻችሁን እጠቡ፣ ኢለል መራፊቂ፣ አይ እስከ ክርናችሁ ድረስ ማለት ነው። ኢዘን ይሄ መራፊቅም እዛ ውስጥ ይገባል። ወምሰሑ ቢርኡሲኩም፣ ፀጉራችሁ ደግሞ አብሱ፣ ወአርጁለኩም ኢለል ከዕበይን፣ እግራችሁን ደግሞ ታጠቡ እስከ ቁርጭምጭም ድረስ እጠቡ። ወኢን ኩንቱም ጁኑባን ፈጠሐሩ፣ ጀናባ ደግሞ ከሆናችሁ ብትሆኑ ገላችሁን ደግሞ ታጠቡ ይላል አላህ ስብሓነሁ ወተዓላ። መሀል ሻይ ከዚህ ላይ ንያው እንዴት ተወሰደ ከተባለ ይሄ ቁርአን አያ የወረደው የመጣው ፈግሲሉ ውጁ ፊታችሁን ጠቡ ነው። ሰውየው ፊቱ የሚታጠበው ለምንድን ነው? አይ ንያ ያስፈልጋል። ወሃዛ ሁወ ማዕና ንያ ይላሉ። ለዛ ነው ከማ ቃለ ዛሊከ النووي في المجموع وكذلك ابن قدامة في كتابه المغني የተፈለገበት ይሄ ንያ እንደሆነ ማለት ነው። በዚህ ላይ ማስረጃ ሐዲስ ዑመር ኢብኑ ኸጣብ ሐዲስ ዓም የሆነ በብዙ ጉዳዮች የሚገባ ነው። ይህን ሐዲስ ለዛ ነው ትላልቅ ዑለማዎች አርበዒን ነውያ ሸርሕ አድርገነዋል። ይህ ሐዲስ ከ70 በላይ በሆነ ርዕስ የሚገባ ነው። ሐዲስ ዑመር ኢብኑ ኸጣብ ኢነማ ልአዕማል ቢንያት የሚለው ሐዲስ ኢብኑ ዑመር الذي أخرجه البخاري ومسلم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነማ ልአዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። ስራዎች ሁሉ ተቀባይነት የሚያገኙት በንያ ነው አሉ። ወኢነማ ሊኩል እምሪኢን ማ ነዋ፣ ለሁሉም ሰው ደግሞ ያሰበውና የነየተው ነገር ነው የሚያገኘው አሉ የአላህ መልእክተኛ ዓለይሂ አሰላቱ ወሰላም። ከዚያ አኳያ ይሄ ንያም ያስፈልገናል። ይሄ ከሽሩጥ الውዱእ አንዱ ነው። እዚህ ጋር ግን ቆም ብለን ማውራት የምንፈልገው በተለይ ብዙ ሰዎች የሚሳሳቱበት በተለይ ብዙ ቦታ ላይ ችግር የሚፈጥር የሆነ አንድ ርዕስ አለ። ወሁወ ጀህሩ ቢንየቲ፣ ንያን ከፍ አድርጎ መናገር። በተለይ ደግሞ ሀገራችን ላይ ሻፊዕያ መዝሀብ የሚከተሉ ሰዎች ይሄ ነገር በብዛት እነሱ ጋር ሲታይ እናየዋለን። ምን በማለት ሰላት ሊሰግዱ ሲሉ፣ ውዱ ሊያደርጉ ሲሉ የሚሉት ነገር አለ። ለምሳሌ ነወይቱ አን ኡሰልየ ሰላተ ዙህሪ አርበዕ ረክዓትን ኢማመን አው መእሙመን ከዛ ብሎ ንያን ኑጥቅ ያደርጓታል፣ አውጥቶ ያወሯታል። ይሄ ትክክል ነው። ወከዛሊከ ውዱ ላይ ነወይቱ አን አተወደአ ሊሰላት ዙህሪ በዚህ መልኩ ነው ንያ ሲፈለግ የተፈለገበት። ላ፣ ይሄ አይደለም፣ ይሄ ትክክል አይደለም። ኢንሻአላህ መዝሀብ ሻፊዕያ ላይ በል ሀል ኢማሙ ሻፊዒ ቃለ ሀዛ እስቲ እናየዋለን። በተለይ ደግሞ የራሳቸው መዝሀብ በመነሰር የሚታወቀው ሻፊዕያ መዝሀብ የሚታወቀው ኢማም የተናገረዋል እሱ እናያለን። ለዛ ነው ንያ ስናደርግ ንያ መሐሉሃ አልቀልብ ይላል። ንያ ቦታዋ ቀልብ ነው። አውጥቶ መናገር አይፈቀድም። አውጥቶ መናገር አይፈቀድም። ለምሳሌ ነወይቱ አን አተወዳ አንልም። ዝም ብለህ ውዱ የምታደርገው በውስጥ ነው የምታስበው ያን ነገር ንያክን። ወከዛሊከ ሰላት ላይም ደግሞ ንያክን በውስጥ ነው እንጂ አውጥተህ አትናገርም። ይሄ ደግሞ ትክክለኛው ይሄ ኑጥቅን ንያን አውጥቶ መናገር የለብንም። ይሄ ደግሞ ኢብኑ ተይሚያ ረሒመሁላህ ተዓላ የመረጠው ነው። ወከዛሊከ ኢብኑል ቀይም ወከዛሊከ ሼኽ ኢብኑ ባዝ፣ ሼኽ ኢብኑ ዑሰይሚን ሌሎችም የእነሱ ዑለማዎች ንግግር እናያለን። በል በዚህ ጉዳይ ላይ ኢጅማዑ ጠቅሶበታል። ንያ መሐሉ ቦታው ቀልብ ነው። ወተለፉዙ ቢሃ ቢድዓ ይላል። ንያን ከፍ አድርጎ በምላስ ማውራቱ ቢድዓ ነው ይላል። ይህን እስቲ ቆም ብለን እንየው። ለምን ቆም ብለን የምናየው? በዚህ ጉዳይ ላይ ብዙ ሰዎች ጋር ስህተት ስለምናየው እኛ ስለን ይሄን ትምህርት የጀመርነው ፊቅህ ጠሃራ የጀመርነው ሁሉም ሰው ማወቅ ያለበት ድንጋጌ ስለሆነ ሁሉም ሰው መማር ያለበት ግዴታ ስለሚሆንበት እያንዳንዱ ሰው ላይ እያንዳንዱ ሰው ስለ ሰላት ማወቅ አለበት፣ መማር አለበት። እያንዳንዱ ሰው ስለ ጠሃራ ማወቅ አለበት፣ መማር አለበት። በዚሁ ደግሞ እኛ ጋር ያለውን ችግሮችን እየፈታን መሄድ አለብን።
እኛ ጋር ያለውን ችግሮችን እየፈታን መሄድ አለብን ማለት ነው። ከዚያ አኳያ ነው ይሄን ነገር ቆም ብለን ማየት የምንፈልገው። ጠይብ፣ ሼኹ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ስለዚህ ጉዳይ ላይ ምን አሉ? በዚህ ጉዳይ ላይ ተጠይቆ መጅሙዕ አልፈታዋ ላይ፣ መፈታዋ አልኩብራ ላይ ለምሳሌ ሁለተኛ ሙጀለድ 88ኛው ሰፍሐ ላይ ምን አሉ? መሐሉ ንየቲ አልቀልብ ዱነ ሊሳኒ باتفاق أئمة المسلمين في جميع العبادات الصلاة والطهارة والزكاة والحج والصيام والعتق والجهاد. ኢብኑ ተይሚያ ረሒመሁላህ ተዓላ ምን ይላል? መሐሉ ንየት የንያ ቦታኛ የምንነይተው አልቀልብ በቀልብ ነው፣ በውስጣችን ነው። ዱነ ሊሳን በምላሳችን ሳናወራ፣ باتفاق أئمة المسلمين በሙስሊሞች ዑለሞች ስምምነት፣ في جميع العبادات በሁሉም ዒባዳ ላይ፣ ጠሃራ ላይም፣ ዘካ ላይም፣ ሐጅ ላይም፣ ሲያም ላይም፣ ባሪያ ነፃ ማውጣት ላይም፣ ጂሃድ ላይም ራሱ ንያ ውስጥ ነው፣ በቀልብ ነው የምታስበው። وكذلك ሌላ ቦታ ኢብኑ ተይሚያ ረሒመሁላህ ተዓላ ምን ይላል? እዛው ፈታዋ አልኩብራ ላይ ሁለተኛ ሙጀለድ 102 ላይ ምን ይላል? الصلاة لا تجوز إلا بنية لكن محل النية القلب باتفاق المسلمين ይላል። ሰላት ያለ ንያ አትስተካከልም። ውዱም ያለ ንያ አይስተካከልም። ንያ ያስፈልጋል። ለምን ውዱ ማደርገው? ይሄ ግን ያ ቦታ ግን በምንድን ነው? በውስጤ ነው። ለዛ ነው إلا بنية لكن محل النية القلب باتفاق المسلمين። ግን የንያ ቦታው በውስጡ በቀልቡ ነው እንጂ በምላሱ አውጥቶ አይደለም አለ። وكذلك ኢብኑ ቀይም ረሒመሁላሁ ተዓላ በጣም ደስ የሚልና ሰፋ ያለ የረሱሉ ዓለይሂ ሰላቱ ወሰላም ሀዲይን መንገዳቸውን ሲናገር ኪታብ ዛድ አልመዓድ የሚባለው ደስ የሚለው ኪታቡ ላይ በዚህ ጉዳይ ላይ ያወራል። አንደኛው ሙጀለድ 194 ሰፍሓ ላይ ጠብዓት ሪሳላ ላይ ምን ይላል? كان صلى الله عليه وسلم إذا قام إلى الصلاة قال الله أكبر ولم يقل شيئا قبله ولا تلفظ بالنية البتة። ምን አለ? የረሱል ላ ሰለም ሱና መንገዳቸው ፈለጋቸው በዚህ ጉዳይ ላይ ሰላት ሲሰግዱ ወደ ሰላት ለመቆም ሲፈልጉ አለ አላሁ አክበር የሚሉታል። ይህ ስለ ሰላት ነው፣ ግን እኛ የምንፈልገው ጉዳይ ስላለ ነው። ولم يقل شيئا قبلها ከአላሁ አክበር በፊት ምንም ነገር አልተናገረም። ወላ ተለፈዘ ቢንየት ልበታ አንድ ጊዜም ደግሞ ንያቸውን በምላሳቸው አውጥቶ አልተናገሩ። ወላ ቃለ አላለም أصلي لله صلاة كذا مستقبل القبلة أربع ركعات إماما أو مأمورا أو قال أداء أو قضاء أو ولا فرض الوقت، وهذه 10 بدعة لم ينقل عنه أحد قط بإسناد صحيح ولا ضعيف ولا مسند ولا مرسل لفظا واحدة منها البتة። በሰላት ላይ ከሚደረጉ 10 ቢድዓዎች አሉ። ይሁን ይሄ ንያን ከፍ ከማድረግ ጋር ነው። እዛ ውስጥ ደግሞ የውዱም ይገባል። ምን ይላል ረሱል ላ ሰለም? ወላ ቃል አላለም። ረሱል ሲሰግዱ ኡሰሊ ይሰግዳለሁ አላሉ። ድምጻቸው ከፍ አድርጉ ሊላህ ለአላህ ብዬ እሰግዳለሁ፣ እንደዚህ አይነት ረክዓ ፊቴ ወደ ቂብላ ዙሬ አራት ረክዓን ኢማምን ሆኜ ወይም ደግሞ ማእሙም ሆኜ ወይም ደግሞ የሰላት አዳ ነው ወላ ቀዳ ነው፣ ያኔ በጊዜው ነው የምሰግደው ወይስ ደግሞ ቀዳ እያወጣ ነው አላለም። ይሄ ሰላት ፈርድ ነው ወይ ደግሞ ሱና ነው ብሎም አላለም። እነዚህ 10 ነገሮች ቢድዓ ናቸዋል። ከረሱል ላ ሰለም በአንድ በኩልም አልመጣም አለ። በሰሒህ ኢስናድም በደዒፍም ወላ ሙስነድ ወላ ሙርሰል በሆነም አልመጣም አለ። በአንድ ለፍዝም አልመጣም አለ። በል ከዛም አልፎ ولا من أحد من أصحابه ከአንድ ከሳቸው ባልደረባም ራሱ አልመጣም። በዚህ ንያን ከፍ አድርጎ መናገር ላይ ولا استحسنه أحد من التابعين ከታቢዖችም ራሱ ይህ ነገር አይታወቅም አለ። ቀጥል ولا الأئمة الأربعة አራቱ አይሞች ራሱ ይህ ነገር አያውቁትም። አራቱ አይሞች ይህ ነገር አያውቁትም። ኢማም ማሊክ አያውቀውም፣ ሻፊዒ حتى ሻፊዒ ውስጥ ይገባል። ولا ኢማም አሕመድ ولا አቡ ሐኒፋ ይህን ሁሉ አያውቁትም። وإنما غر بعض المتأخرين قول الشافعية رضي الله عنه في الصلاة إنها ليست كالصيام ولا يدخل في أحد إلا بذكر، فظن أن الذكر تلفظ المصلي بالنية.
አሁን እነሱ የታለሉበት መዝሀቡ ሻፊ ላይ የሚከተሉት የኢማሙ ሻፊ ንግግር አልተረዱትም። እነሱ ራሱ ሻፊዒ እያለን ይላሉ፣ አልተረዱትም። ከምን አኳያ ነው? ኢማሙ ሻፊዒ ምን አለ? فظن أن ምን አለ? ليس كالصيام ሰላት እኮ እንደ ጾም አይደለም፣ ዚክር ሳይል መግባት የለበትም አለ። አይ ዚክሩ ምንድን ነው? አላሁ አክበር ብሎ መግባቱ ነው። አላሁ አክበር ስንል እኛ ድምጻችን ከፍ እናደርጋለን፣ በጣም ሳይሆን ለራሳችን እስኪሰማ ድረስ። ለምን? ይሄ የምንለው ዚክር በምላስ መንቀሳቀስ ስላለበት ነው። خلاص ይህን ሲል እችን ወሰዱና የተፈለገበት ንያ ነው አሉ። ንያን ከፍ አድርጎ መናገር ነው አሉ። فظن أن الذكر تلفظ المصلي بالنية ዚክር የተፈለገበት ሰውየው የሚሰግደው ሰውዬ ንያ ከፍ አድርጎ መናገር ነው ብሎ አሰቡ እነሱ ተከታዮቹ። وإنما أراد الشافعي رحمه الله بالذكر ኢማሙ ሻፊ የፈለገበት ዚክር ብሎ የፈለገበት تكبيرة الإحرام ليس إلا የፈለገ ተክቢረት ኢሕራም አላሁ አክበር ብሎ የሚገባበት ነው የፈለገበት። وكيف يستحب الشافعي أمرا لم يفعله النبي صلى الله عليه وسلم في صلاة واحدة ولا أحد من خلفائه وأصحابه። እንዴት ኢማሙ ሻፊዒ ነገር ይወዳሉ? ይህን ነገር እንዴት እሺ ብሎ ይከተላሉ? ረሱል ሰለላሁ ዐለይሂ አንድ ቀንም ያልሰሩትን ከነሱ ኹለፎቹ ደግሞ ይህን ነገር ከዛ በኋላ ያልሰሩትን የነሱ ባልደረቦችም ያልሰሩትም ራሱ እንዴት አድርጎ ነው ይህን ነገር እንትን የሚያደርጉት? وهذا هديهم وسيرتهم ይህ የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ታሪክና የእሳቸው ታሪክ ነው። ከአንድም አንድ ቃልም በዚህ ጉዳይ ላይ አልመጣም አላገኘንም ብሎ ኢብኑ ቀይም ረሒመሁላህ ተዓላ ዛዱል መዓድ ላይ ይህ ነገር በሰፊ ያወራል። ቅድም ያልኳቸው የራሳቸው መዝሀቡ ሻፊዒ ላይ በመነጽር የሚታወቅ በብዛት ፊቅህ ስናወራ የምንጠቅሰው ሰው አለ፣ አነወዊ። አነወዊ የሚታወቀው የፊቅህ ሻፊዕያ መዝሀብ ነስ በማድረግ ሻፊዒ ነበረ። እሱ መዝሀቡ ሻፊዒ የሚከተል ነው። በዚህ ጉዳይ ላይ ብዙ ኪታቦችን ጽፏል። ብዙ ኪታቦች ረውደቱል ጣሊቢን የሱ ኪታብ ነው። ሻፊዕያ መዝሀብ ላይ ያሉት ይህን ኪታብ ይማራሉ። አልመጅሙዕ አለ፣ እነሱ በጣም የሚከተሉትና የሚማሩት የሆነ ኪታብ። በዚህ ኪታቡ ላይ ምን አለ ነወዊ? ይህን ጉዳይ ሲያወራ ራሱ ኢማሙ ነወዊ ያወራበት ነገር አለ። እሱን እንየው። ምን አለ? የመጅሙዕ የሚባለው ኪታቡ ላይ ኢማሙ ነወዊ ራሱ ሲያወራ እንደዚህ ብሎ ይናገራል። በዚህ ጉዳይ ላይ ሲያወራ ማለት ነው። ሶስተኛ ሙጀለድ 241 ላይ ማየት እንችላለን። ምን አለ? وقال صاحب الحاوي፣ ሓዊ የሚባል የነሱ የፊቅህ ሻፊያ ያለ ኪታብ ነው። هو قول أبي عبد الله الزبيري أنه لا يجزئ حتى يجمع بين نية القلب والتلفظ اللساني، لأن الشافعي رحمه الله تعالى قال في الحج إذا نوى حجا أو عمرة أجزأ وإن لم يتلفظ، وليس كالصلاة لا تصح إلا بالنطق. قال أصحابنا غلط هذا القائل، وليس مراد الشافعي بالنطق في الصلاة هذا. አሁን አነወዊ ራሱ ረድ እያደረገባቸው ነው። ሳሒብ አልሓዊ የሚባሉ እንደዚህ ብሎ ተናገረ። ምን አለ? وهو قول أبي عبد الله الزبيري፣ አቢ ዓብድላህ ዙቤሪ ንግግር ነው። أنه ነገው لا يجزئه አይፈቀድለትም አይበቃለትም حتى يجمع بين نية القلب والتلفظ የቀልቡን ንያና በምላስ መናገሩ አንድ ላይ ማምጣት አለበት ይላል። ይህን ተናገረ። ከዛ በኋላ የኢማሙ ሻፊዒ እንዲህ ብሏል ብሎ ተናገረ። ያ ሳሒቡል ሓዊ መጣና ደግሞ ነው ረድ ሲያደርግበት ይሄ ትክክል አይደለም፣ ገለጡን፣ ይሄ ስህተት ነው። هذا القائل ይሄን የሚናገሩ ስህተት ነው አለ። وليس مراد الشافعي بالنطق في الصلاة هذا ኢማሙ ሻፊዒ የፈለገበት النطق መናገር ብሎ የፈለገበት ንያን መናገር አይደለም የፈለገበት፣ ይሄ አይደለም አለ። بل مراده التكبير الله أكبر የሚለውን ኢማሙ ሻፊዒ የፈለገበት ولا تلفظ بلسانه ولم ينو بقلبه ولو تلفظ بلسانه ولم ينوي بقلبه لم تنعقد صلاته بإجماع فيه። ሰውየው ለምሳሌ በምላሱ أصلي صلاة الظهر ውዱእ አደርጋለሁ ይሄን ደጋግሞ ቢነይትና በምላሱ ቢያወራ በቀልቡ ያን ነገር ካላለ ሰላቱ ትክክል አይደለም። ይሄ ዑለሞች ይስማሙበት ነው በኢጅማዕ። ኢማሙ ሻፊዒ አይደለም የፈለገበት፣ ይሄ በኢጅማዕ ነው። ولو نوى بقلبه صلاة الظهر وجرى لسانه صلاة العصر انتقد انعقد صلاة الظهر ለምሳሌ በውስጡ ዙሁር እሰግዳለሁ ብሎ ነይቶ ዙሁር ነው የቆመው፣ ግን በምላሱ አስር እሰግዳለሁ አስር ብሎ በምላሱ ቢናገር ሰላቱ ምንድነው? ትክክል ነው የሚሆን። إذن ዋናው የሚታየው ቀልቡ ንያው ደግሞ መሐሉ ምንድነው? ቀልብ ነው። በምላስ መናገር አይደለም። በምላስ መናገር አይደለም። በዛ ደግሞ በተለይ ደግሞ ፊቅህ ሻፊዒያ ላይ ይሄ ነገር በሰፊው ይታያል። ከትናንሽ ኪታብ ጀምሮ ስንማር ከሰፊነቱ ነጃ፣ ሰፊነቱ ሰላት፣ አቢ ባፈደል፣ አቢ ሹጃ ስንማር ይሄ ነገር ነው ያለው፣ ተምረነዋል፣ እናውቀዋለን። ግን ይሄ ደግሞ ከማስረጃ ኳት ኢማሙ ሻፊዒ ራሳቸው አላሉትም ይሄን ነገር። እነሱ ያላሉትን ላይ የነሱን ንግግር በትክክል ሳንረዳ በዛ ሌላ ሁክም መመስረት ይሄ ትክክል አይደለም። ከዚያ እኮ ጥንቃቄ ማድረግ አለብን። ሱብሃንአላህ አንዳንዴ ሰላት ውስጥ ገብተው ካያችሁ አጠገባችሁ አላሁ አክበር አላህ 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 ይላል፣ ይጨናነቃል በምላሱ። ወላሂ እንደዚህ እያለ ኢማሙ ፋቲሃን ቀርቶ ሌላ ቁርአን አያን ቀርቶ ሱጁድ ይወርዳል። እሱ ገና እያለ ነው ያለው አላህ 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 أصلي أصلي፣ አጠገብ ያለው ሰው ደግሞ ይረብሻል። አላህ أصلي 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 ዙር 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 አርባ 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 ረክዓቲን በግድ እኮ ነው ሊላሂ እያለ በጭንቅ ይጨናነቃል። ሱብሃንአላህ ይህ ሁሉ በትክክል አይደለም። ከዚያ አኳያ ጥንቃቄ ማድረግ አለብን። በዚህ ላይ ሼክ ኢብኑ ባዝ ረሂመሁላህ ተዓላ የተናገሩት አለ። ወከዛሊከ ሼክ ሙቅቢል ራሱ ምን አሉ? ሼክ ሙቅቢል ኪታባቸው ላይ ኢጃበቱ ሳኢሊ على أهم المسائل የሚባለው 27ኛ ሰፍሐ ላይ ምን አሉ? قال بأنه من الخطأ ይሄ ስህተት ነው አለ أن ينسب إلى الإمام الشافعي أنه قال بسنيتها ንያን በምላስ መናገር ሱና ነው ብሎ ኢማሙ ሻፊ ተናግሯል ብሎ ወደ እነሱ ይሄን ነገር ማሰጋት ስህተት ነው አለ። وكذلك الشيخ ابن باز مجموع الفتاوى ላይ አምስተኛው ሙጀለድ 2047ኛው ሰፍሐ ላይ ምን አሉ? ንያን በምላሱ መናገር ቢድዓ ነው። والتلفظ بالنية بدعة ንያን በምላስ መናገር ቢድዓ ነው። በዚህ ላይ ብዙ ሱና ዑለማዎችን ማየት ይቻላል። وكذلك ሼክ ሙቅቢል ራሳቸው ላይ وكذلك ሼክ ሙቅቢል ራሱ በዚህ ጉዳይ ጠይቆ ምን አሉ? هذا بدعة አሉ። ይሄ ቢድዓ ነው አሉ። ከዚያ አኳያ ይሄ ጥንቃቄ ማድረግ ስላለብን ነው ሰፋ አድርጌ ያወራሁት ማለት ነው። ኢንሻአላህ የዛሬ የፊቅህ ጠሃራ ትምህርት የ34 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። እሺ ወደ ጥያቄያችን እንመለስ። ከኔ ጋር ናችሁ ያ ጀማዓ? ከኔ ጋር ናችሁ? እሺ እንቀጥል። እሺ እስቲ ዛሬ የመጣውን ጥያቄዎች እንይ። እሺ የመጀመሪያው ጥያቄ የመጣው ምንድን ነው? ሰላት የማይሰግድ ሰው ኒካ ያስራ አያስር የሚለው ይህ በሰፊው ተመልሷል። ተመልሳችሁ አዳምጡ። ስንተኛ ፈትዋ እንደሆነ አላስታውስም። እሺ ሌላኛው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ዘካ የሚወጅበው ከስንት ሺህ ብር በላይ ነው? ዘካ የሚወጅበው በኢትዮጵያ 20 ሺህ ብር ከሆነ ተቅሪበን በዚህ ዓመት ረመዳን ላይ እንደ ሐሰብ ነው። በስዑድ ሪያል ደግሞ 1800 ሪያል፣ 1800 ሪያል ካለሽ አሁን ዞሮ ከመጣበት ዘካ ይወጅበታል። ያን ብር ደግሞ ለአርባ ታካፊውና በዛ መልኩ ዘካ ታወጫለሽ ማለት ነው። እሺ ጥያቄ አልፎኛል በል ማለት ግን እዚህ ጋር ነው ያመጣኝ እሱ። እሺ ቀጥሎ የሚመጣው ጥያቄ የሳፊያ ኑሬ መሰለኝ የሚለው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበር። የነቢያቶች ታሪክ የሚናገር ፊልም ብይኑ ምንድን ነው? ብዙ እህቶች ይከታተላሉ። ይህ ድራማ ነው ስላቸው በትክክል ነው የሚያስተምሩት ይላሉ። አንድ ቀን እኔም አይቼ በቁርአን ያሌለውን ማያወሩት ለምሳሌ ብሎ እስከ መጨረሻ አወራች። አንደኛ በዚህ ጉዳይ ላይ እንደዚህ አይነት ፊልሞችን ማየት አይፈቀድም። ደጋግመን ተናግረናል። ነቢያቶችን የሚያክል ትልቅን ክብር ያላቸውን በፊልም ማቅረብ ተገቢ አይደለም። ወከዛሊከ الصحابة ይሄ ትክክል አይደለም። ሌላኛው ነገር ደግሞ አንደኛ ፊልም ማለት ውሸት ነው፣ ያኒ ማስመሰል ነው። ፊልም ሲባል ማስመሰል፣ አስለን ፊልም ድራማ በሸርዓን አይፈቀድም፣ በሸርዓን አይፈቀድም። ኢላ እኛ ባለፈው ያልነው የነቢያችን ታሪክ ከኪታብ ከሐዲሶች ተሰብስበው በድምጽ የሚነገር ከሆነ የነሱ ምስልን ሳናመጣ፣ ሰዎች አሁን የነቢያዎች ምስል ነው እያሉ የሙሳ የዒሳ እያሉ የሚያመጡት ነገር አለ። ይህ ተገቢ አይደለም፣ ትክክል አይደለም። ዑለማዎች በጣም ይከለክላሉ። ይህ ነገር አይፈቀድም። የነሱ የነቢያቶችን ክብር ዝቅ ማድረግ ነው። ከዚያ አኳያ ብይኑ እንደዚህ አይነት ነገር አይቻልም። ብይኑ ምንድነው? እንደዚህ አይነት ነገር አይቻልም ነው። ከዚያ አኳያ አንቺም እንዳልሽው በውስጡ ብዙ የሚኻልፍ ነገሮች አሉ። ለምሳሌ የዩሱፍ ታሪክ ተብሎ የቀረበው ፊልም ላይ አስለን ያ ፊልም ነው እንጂ የዩሱፍ ታሪክ አይደለም። ያ ፊልም ዩሱፍ ብሎ ያቀረቡት ሰውዬ ፊልም አንደኛ እዛ መገላለጽ አለበት። ነቢያቶች እንደዚህ ነገር አላቸው እንዴ? ሁለተኛ ደግሞ በውስጡ ደግሞ ብዙ ሙኻለፋ ከዲን ጋር የሚጋጭ ብዙ አለበት። ከዚያ እኮ እንደዚህ አይነት ፊልም ማየትም አይፈቀድም፣ ለሰው share ማድረግም አይፈቀድም። የነቢያቶችን ታሪክ ማወቅ ከፈለግን ኪታቦችን እናንብብ። ወከዛሊከ ደግሞ የሱና ሰው የሱና ዳዒ የሆነ ስለ ነቢያቶች ታሪክ በድምጽ የሚያወራ ከሆነ እንደዚህ ተቀርቶ ወይንም የነሱን ምስል ሳያመጣ ሰውየው የሱ ቪዲዮ የታየ በዛ መልኩ የሚያደርግ ከሆነ ይሄ ችግር የለውም፣ ይሄ ችግር የለውም ማለት ነው። ጠይብ እሺ፣ ወደሚቀጥለው ጥያቄ እንሄድ። ኡሙቲዩ የምትለው ያ ጀማዓ ወንድሜን አሞብኛል ዱዓ አድርጎልኝ ነው የምትለው። አሰአሉላህ ጀለ ወዐላ የሽፊ፣ አላህ ዓፊያውን ይስጠው። አላህ ሙሉ ዓፊያን አላህ ይስጥልሽ ወንድምሽን። ወከዛሊከ የታመሙ እህቶችን ወንድሞቻችንም ሁሉ አላህ ያሽላቸው። እሺ፣ ዲኑ ላይ ደግሞ አላህ ጠንካራ ያድርገው። ወደሚቀጥለው ጥያቄ ስንሄድ እሺ፣ ይሄም ስለ ፊቅህ ጠሃራ ላይ ተምረናል መጀመሪያ አካባቢ። ኢዘን ፊቅህ ጠሃራ እስቲ ማን ነው ከእናንተ ፊቅህ ጠሃራ እስካሁን የሰጠው ፊቅህ ጠሃራ 28ቱንም ሙሉን ያዳመጠ እስቲ ከእናንተ ውስጥ ማን አለ? እስቲ ንገሩ። ለምን አንዳንድ ነገሮች ተመልሰው ያወራነው ነገር እየመጡ ስለሆነ ነው። እስቲ ከእናንተ ውስጥ ፊቅህ ጠሃራ ሙሉን ያዳመጠ እስካሁን የለም? ያው በብዛት ደግሞ የሚያዳሙት ማናቸው? እህቶች ናቸው። አሁን የሚጠይቀው ደግሞ ወንድ ነው። ጉዳችሁ ፈላ ወንዶች ዛሬ ልትወቀሱ ነው። ፊቅህ ጠሃራ አልተከታተለም ማለት ነው ወንድማችን፣ ወላ እንዴት ነው? አንድ ሁለት ሰው ሶስት ሰው ብቻ ነው እስካሁን የተከታተለው። ማሻአላህ ይበቃናል። ሶስት ሰው ከተከታተለ ሙሉን በጣም ጥሩ ነው። ወንድማችን መሐመድ ኢብኑ ፋንታው ምን ይላል? አሰላሙ አለይኩም። ወአለይኩም ሰላም። ጥያቄ ነበር። ስጋው የሚበላው እንስሳ እበቱ ወይ ሽንቱ ነጃሳ ነው ወይ ነው? ጀዛኩሙላሁ ኸይረን። ላ፣ ስጋው የሚበላ ከሆነ እበቱ ወይ ሽንቱ ነጃሳ አይደለም። ለምሳሌ በጎች ያሉበት አካባቢ ብትገባ፣ ፍየል ያለበት ቦታ የምትገባ ከሆነ፣ ግመል ያለበት ቦታ ላይ የምትገባ ከሆነ የነሱ ነገር አንተ ላይ ተረጭቶ ቢመጣብክ ያ ነገር አንተን ነጀስ አይባልም። ሐታ ዝም ብለህ የምትሰግድበትም ከሆነ ነጃሳ ነካክ አይባልም። ግን ማጠቡ የተወደደ ነው። ዝም ብለህ እንደዚሁ ለእይታ ብለህ ማለት ነው። ለእይታ ብለህ ነው ያን ነገር የምታጥበው። ከዛ አኳያ ላ እነሱ ነጃሳ አይደለም የነሱ ነገር ማለት ነው። ለዛ ነው የግመል ሽንት ራሱ እኮ ለመድኃኒት ይጠጣል። ይሄ ሸሪዓው ፈቅዷል። ነጃሳ ቢሆን ረሱል ሰለላሁ ዐለይሂ ወሰለም እንዲጠጡ አያዙም ነበር። እሺ፣ ወደሚቀጥለው ጥያቄ ስንሄድ ማለት ጥያቄ ቀድሞኝ ካለፈ አላቅም። እኔ ግን እዚህ ጋር ነው ያገኘሁት። እኔ ከላይ እስከ ላይ ለመሄድ ሞክሬያለሁ፣ ግን እዚህ ጋር ይሄን ያገኘሁት። እሺ፣ እህታችን ምን ትላለች? አልሐምዱሊላህ የምትለው ጥያቄ የኔ ጥያቄ ሴቶች ቤት ስንሰግድ የሱቢ ሰላት ኢቃማ ካለ በኋላ ከሆነ መስገድ ያለብን ፈርድ ነው ወይስ ሱና ነው አስቀድመን መስገድ ያለብን? እሺ፣ አንደኛ ይሄ ጥያቄ ዝርዝር ነገር ይፈልጋል። አንደኛው ምንድነው ማወቅ ያለብን ነገር፣ እኛ ለምሳሌ ቤት የሚሰግዱት እህቶች ሰላት ለመስገድ ግዴታ የመስጊዱን ኢቃማ መጠበቅ አለባቸው? መልሱ የሚሆነው ላ። ዋናው አዛን መባሉ ከተሰማ ጊዜው መግባቱ ነው የሚፈለገው። ከዛ በኋላ የመስጊዱ ኢማም የመስጊዱ ሙአዚን ራሱ ኢቃም ባይልም መስገድ ትችያለሽ።
መስገድ ትችያለሽ። አንደኛው ይሄ ነው። ይሄ መለየት አለበት። ሁለተኛ ነገር ደግሞ ለምሳሌ መስጊዱ ሙአዚኑ ኢቃም ካለና ሰላት ከሰገደ፣ ኢማም ኢቃም ካለ በኋላ ከኢቃሙ በኋላ የሚሰግዱ እህቶች ደግሞ ማስቀደም ያለባቸው ግዴታ ሰላት ወላ ሱና ሰላት ነው የሚል ጥያቄ ነው። ጥያቄ እንደዛ ከሆነ ማስቀደም ያለባት ሱና። ለምን? እሷ ቤቷን የምትሰግደው፣ ቤቷን የምትሰግደው። ከዚህ አኳያ ተርቲቡ ምንድነው? ሐታ ኢቃም ራሱ እዛ ቤት የምታደርገው ምንድነው? መጀመሪያ ሱናን ሰግዳለች። ከዛ በኋላ ኢቃምን ብላ ግዴታ ሰላትን ትሰግዳለች። ከዛ ኢቃም ብላ ግዴታ ሰላትን ትሰግዳለች ማለት ነው። ግዴታ ሰላትን ትሰግዳለች። በዚህ መልኩ ማድረግ ያለባት ቤት የምትሰግደው እህት በዚህ መልኩ። ሐታ ለምሳሌ አንዳንዴ ራሱ ሱቢ ሰላት በእንቅልፍ ካመለጠን እንደተነሳን ውዱ አድርገን ሱና ሰግደን ከዛ በኋላ ግዴታ ሰግዳለን። ሱና ሰግደን ከዛ በኋላ ግዴታ ሰግደን ተርቲቡ እንደዛ ነው በላጩ ማለት ነው። ጠይብ እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ፣ ሱብሃንአላህ አልሐምዱሊላህ የምትለው እህታችን አሰላሙ አለይኩም ወራህመቱላህ ትላለች። ወአለይኩም ሰላም ወራህመቱላህ ወበረካቱ፣ ዒድ ሙባረክ ብላለች። ተቀበሉላህ ሚና ወሚንክ ብለን ደግሞ እኛ መልሰናል። ምን ትላለች? እናቴ ዱዓ ስታደርግ የምትወደው ሰው ወደ ቤት ከገባ ሀጃው ወጣ ትላለች። ሀጃው ወጣ ትላለች። ወይም በቴሌቪዥን ሼክ ሱዴስ ሲያሰግድ ከመጣ ካየች ሱዴስ መጣ ሀጃው ወጣ ትላለች። የምትወዳ ሼኾች ወይም ደግሞ ሙፍቲዎች በቴሌቪዥን ካየች ሀጃው ወጣ ትላለች። ይህ እንዴት ይታያል? ይሄ በሸርዓን ሰፋ ያለ ነገር ይፈልጋል፣ ያኒ መለየት ይፈልጋል ማለት ፈልጌ ነው። አንደኛ ተፋውል የሚባል ነገር አለ። ተሻኡም የሚከለከል አለ፣ የሚፈቀድ አለ። አንደኛው ምንድነው? ጥሩ ነገር ስናይ ያ ጥሩ ነገር ሊሆን ይችላል ብሎ መመኘት ነው። ይሄ ችግር የለውም። ለምሳሌ ረሱል عليه الصلاة والسلام ሱልሑል ሁደይቢያ ላይ ለሽምግልና የላኩት ሰዎች ነበሩ። ከዛ ውስጥ አንደኛው የነበረው ካፊር ስሙ ሳህል ነበር፣ ሱሄል ነበረ። እሱ ሲመጣ سهل الله أمركم አሉ። ተፋኡል ያደርገው ይሄ ይቻላል። ተፋኡል ያን ጥሩ ነገር መመኘት፣ ያን ተፋኡል ማለት ሰውየውን ጥሩ ነገር ነው የሚያመኘው እንጂ ሐሳቡን አያስቀይረውም። የተከለከለው ተሻው የሚባለው የተከለከለው ምን አይነት ነው? ከማድረግ የሆነ ነገር ከማድረግ ወደ ኋላ የሚመልሰው ከሆነ ነው። የሆነ ነገር ለማድረግ ወደ ኋላ የሚመልሰው ከሆነ አይፈቀድም። ወይም ደግሞ ሐሳብ ለምሳሌ ልክ ጠዋት ሲወጣ ጥቁር ድመት ካየ በቃ ዛሬ መጥፎ የሚደርስ ብሎ ወደ ኋላ የሚመለስ ከሆነ አይፈቀድም። ይሄ አይፈቀድም። ግን ይሄኛው ተሻኡም ላኛው ተፋውል የሚባለው ግን ጥሩ ነገር መመኘት፣ ጥሩ ነገር በማየት ጥሩ ነገር ሊሆን ይችላል። በዚህ መልኩ ከሆነ ችግር የለውም እንጂ ለምሳሌ ሙሉ ሙሉ ጥሩ ሼኾችን ስላዩ ሀጃ ወጣ ሳይሆን ጥሩ ነገር ሊሆን ይችላል ሐሳብ ነው እንጂ በእርግጠኛ ሆኖ ያ ነገር ሀጃው ወጣ በዛ በእርግጠኛ መሆን አይቻልም። ግን ጥሩ ነገር መመኘት ነው። ለምሳሌ አንድ ሰው ልክ ልጁ ሊደርስ ሲል ስሙ ማን ነው? ስሙ ለምሳሌ የሆነ ስም ጥሩ ስም ካለው ማሻአላህ በቃ ደህና ይሆናል ብሎ ይህ ነገር ተፋኡል ካደረገ ይሄ ችግር የለውም። ተፋኡል ካደረገ ችግር የለውም። ወላሁ አዕለም። እሺ፣ በብዛት ፈሰብሩ ጀሚል የምትለው ጥያቄ ተደጋግሞ ተጠይቋል፣ ተመልሷል። በየጊዜው መደጋገም አስፈላጊ አይደለም። በል አንዳንዴ ሰፋ አድርጌ ያወራሁት ርዕስ ካለ ተመልሼ አዳምጪ። ምን ትላለች? የመጀመሪያዋ ጥያቄ ኮስሞቲክስ ማለት የሴቶች የውበት ሳሎን መክፈት ወይም መሸጥ እንዴት ይታያል ነው። አንደኛ ስራ አስሉ ገዝቶ መሸጥ አስሉ ምንድነው የተፈቀደ የሚከለከል ወይም ደግሞ አይፈቀድም የምንለው ከምን አኳያ ነው? እዛ ውስጥ ከሚሰራ እዛ ውስጥ ከሚታይ ነገር ተነስተን ነው። ለምሳሌ ኮስሞቲክስ ቦታ ከፍታ ሻምፖ ወከዛ ፀጉር ማጠቢያ፣ ሳሙና መታሻ፣ ጥፍር መቆረጫ፣ እነዚህ ለሴቶች የሚያስፈልገውን ነገር ይሄ መሸጥ ከሆነ ይሄ ችግር የለውም። ለምን ይሄ ነገር መሸጡ የተፈቀደ ነው። አስሉ ሙባህ ነው። ወከዛሊከ ደግሞ ይሄ ነገር ችግር የለውም። አማ ግን የሚሸጠው ሌላ ነገር ከሸሪዓ ጋር የሚጋጭ ከሆነ አይፈቅድም። ለምሳሌ artificial ጸጉር የሚሸጥ ከሆነ፣ ቅንድብ ማንሻ ነገር የሚሸጥ ከሆነ ወከዛሊከ ሸሪዓው የማይፈቅደውን ነገር የተከለከሉ ነገሮች የሚሸጥበት ከሆነ ይሄ እንደዚህ አይነት ቦታ መክፈቱ አይፈቀድላትም። ኢዘን ይሄ ፍርዱ የሚታየው ከምን አኳያ ነው? እዛ ውስጥ ከሚሰራ ከሚሸጠው እቃ አይነት ነው። እዛ ውስጥ ከሚሸጠው ሁኔታ ተነስተን ይሄ ነገር ይቻላል ወይም ደግሞ አይቻልም የሚባለው ማለት ነው። እሺ፣ ሁለተኛው ጥያቄ ኒቃቢስት ነኝ፣ አፍንጫዬን ላይ ጌጥ ማድረግ ይችላል ወይ ነው። አንደኛ አንቺ ያን አፍንጫሽ ላይ አፍንጫ መንበሳቱ ይቻላል ብለናል። ግን ያ ነገር ስናደርግ ኒቃብ ስትለብሺ ከሆነ ኒቃቡ ላይ ሊታይ ይችላል፣ ከፍ ሊል ይችላል። አፍንጫሽ እዛ ጌጥ የምታደርጊ ከሆነ ከፍ ብሎ ሰዎች የሚስብና ከፍ ብሎ ምልክት ነገር የሚያሳይ ከሆነ መልበሱ አይፈቀድም። ግን ምንም የማያሳይ ምንም የማያስታውቅ ከሆነ ምንም ሰው የማይስብ ከሆነ ይሄ ነገር ብለብሺ ከሆነ ችግር የለውም ማለት ነው። ኢዘን ይሄም እንደ ሁኔታው ነው የሚመለሰው። እሺ፣ ይሄ ስለ ሙስሊም ስጋ፣ ይሄ የክርስቲያን ስጋ የሚለው በሰፊው አውርተናል። ማውራት አልፈልግም ደግሜ አሁን። እሺ፣ ወደሚቀጥለው ጥያቄ እንሂድ። እሺ፣ ሐሰን ማሻአላህ፣ ሐሰን ወንድ ነው። ዛሬ ወንዶች እየበዙልን ነው። ሁለት ሰው መጥቷል እስካሁን አይደለ? እስካሁን ማሻአላህ ሁለት ወንዶች መጥተዋል። የሁለት ሰው በብዛት ሴቶች ነበሩ። ማሻአላህ ዛሬ ወንዶች አልተቻሉ። ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኔ ጥያቄ ባንክ ቤት አመት የሞላው ብር ነበረኝ። በአመቱ አጠፋሁት። ዘካ ሳላወጣው 3 አመት ሞልቶታል። በባንክ ቤት የቆየበት ብቻ ነው። እሺ፣ አንደኛ አንድ ብር ዘካ ከወጀበበት አመንዞሮ ከመጣበት ዘካ ይወጅበታል። ከዚያ አኳያ ዘካ መውጣት አለበት። ባንክም ይቀመጥ፣ ሰው ጋርም ይቀመጥልህ፣ ብሩ ቤትም ይቀመጥ። ከዚያ እንኳን እንደዚህ አይነት ብር ከተቀመጠ ዘካ ማውጣቱ ግዴታ ነው። 3 ዓመት ያለ ዘካ ሳይወጣለት ከተቀመጠ ነዓም አሁን ከሰማህበት ጊዜ ጀምሮ አስበክ በዚህ ዓመት ያለውን የዘካ ልክ ስንት እንደሆነ አውቀህ የሶስቱንም ዓመት ዘካ ማውጣት ግዴታ ነው የሚሆነው። መውጣት ግዴታ ነው የሚሆንብህ። ወላሁ አዕለም። እሺ፣ ህይወታችን ለዲናችን ምትለው እህታችን ጥያቄው አላለቀም መሰለኝ ተቆርጧል። ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምን ትላለች? ጥያቄ ካሁን ቀድሜ ኒቃብ አልለበስኩም፣ ለመልበስ በጣም እፈልጋለሁ። ማሻአላህ ጥሩ ነው መፈለጉ፣ ግን አለች አፍራሽ ነኝ ደግሞ ግን ኡስታዝ ግራ የሆነብኝ ነገር እኔን አጎቴ ነው ያሳደገኝ እና ልጆቹ እንደ እህትና ወንድም ሆነን ነው የምኖረው። የአክስቶቼ ልጆችም እንደዛው ምንኖረው አንድ ግቢ ውስጥ ነው የምንኖረው። እኔ ኒቃብ እሺ፣ አንቺ ኒቃብ ጥያቄ አላለቀም። አንቺ ኒቃብ ምን ሆነ? አዎ እኔ ኒቃብ ለመልበስ በዚህ ምክንያት ያስቸግሩኛል። ምክንያቱም አንድ ቤት አንድ ግቢ ነው ያደግነው። አሁን ልሸፈን ብን ምንም ሊመቻቸልኝ አልቻለም። ምን ማድረግ አለብኝ ነው። እሺ፣ አንደኛ ማድረግ ያለብሽ ነገር ምንድን ነው? የሂጃብን ሁክምን ማወቅ አለብሽ። ሂጃብ መልበስ ግዴታ እንደሆነ፣ ኒቃብ መልበስ ግዴታ እንደሆነ ማወቅ አለብሽ። ይሄን አስበሽ ነው መልበስ ያለብሽ። አንደኛው ይሄ ነው። አንቺ ሂጃብን ትክክለኛ ሂጃብ የምትለብሺ ከሆነ ተመልሶ ጥቅሙ የሚሆነው ላንቺ ነው። ለምን? ሂጃብ የምትለብሺ ከሆነ ከማይሆን ከመጥፎ ነገር ራስሽን ትቆጥቢያለሽና። ሌላኛው ነገር ደግሞ ማወቅ ያለብሽ እነዚህ አንቺ የአጎት ልጆች ጋር አደግሽም ከአክስት ልጆች ጋር አደግሽም አንዱ ከአንዱ የእናቱን ጡት ካልጠባ፣ ያኒ በአንዱ ከአንዱ ሳይጠባ አብራችሁ ከኖራችሁ ካደጋችሁ خلاص በልጅነታችሁ አድጓል። ግን ካደጋችሁ በኋላ ሸሪዓ የሚከለክለው ነገር አለ። መታየት ይከለክላል፣ መነካካት ይከለክላል። አንዱ አንዱ ማግባት ደግሞ ይፈቅዳል። ከዚያ እኮ ምንም አንቺ የሚከብድሽ ነገር የለም። ይሄ ሸሪዓ ነው፣ አኺራሽ ነው፣ ለቀብርሽ ነው የምትዘጋጂው። አላህ በአንቺ ላይ ግዴታ ያደረገውን ነገር ነው የምትወጪው። ከዚያ አኳያ ይሄን ነገር አውቀሽ ነው ኒቃብሽን መልበስ ያለብሽ። ከዚህ በፊት ያውቁኛል خلاص ሊያውቁሽ ይችላሉ፣ አልፏል ያ ያወቁሽ። አሁን ግን ሸሪዓውን ካወቅሽበት ጊዜ ጀምሮ መልበስ አለብሽ። ነገ ምን ላይ እንደምትሆኚ በምን ሁኔታ እንደምትሞች አታውቂም። ከዚያ አኳያ በትክክል ቶሎ ብሎ ኸይር ነገር ላይ መሽቀዳደም ያስፈልጋል። አላህ እኛ ላይ ግዴታ ያደረገው ነገር በመስራት ቶሎ ብሎ መቻከል ከኛ ስለሚያስፈልግ ነው ማለት ነው። ከዚያ አኳያ ነዓም አወቁሽም አላወቁሽም ካንቺ ጋር አደጉም አላደጉም ያክስት ልጆች ብቻ ስለሆኑ ያጎት ልጆች ብቻ ስለሆኑ ድሮ ስለሚያውቁም ብለሽ ምንም የምትፈሪበት ነገር የለም። ቶሎ ብለሽ ሂጃብሽን መልበስ አለብሽ። ይሄ ሸሪዓው ባንቺ ላይ ግዴታ ያደረገው ስለሆነ ማለት ነው። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ እሺ እህታችን Jesus is the messenger of Allah ምትለው አሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። ኡስታዝ የኔ ጥያቄ ሴት ልጅ ቁርአን ወይም ደግሞ ሐዲስን ለማስተማር ብላ ሚዲያ መውጣት በሸሪዓ ይታያል? ይሄ በብዙ ጊዜ ተመልሷል፣ አይቻልም። ሐዲስ ይሁን ቁርአን ይሁን ምንም ለማስተማር ብላ በሚዲያ በቪዲዮም ይሁን በድምፅም ይሁን ወጥታ መናገር ማስተማር አይፈቀድም። በዚህ ጉዳይ ላይ ሼክ አልባኒ የጻፉት ኪታብ አለ፣ ልጃቸው በቅርብ ያወጣችው፣ ያን ኪታብ ብታነቡ ጥሩ ነው። እሺ፣ ስለ ነዋፊል ሱና ወይም ነዋፊል ሰላት አይ ነዋፊል ሰላት የሚባለው ከአምስቱ ግዴታ ሰላት ጋር ተያይዘው ይመጡ ናቸው። ከአምስቱ ጋር ተያይዘው ይመጡ ናቸው። እሺ እነሱ የመጡት በሐዲስ አቢ ሐዲስ ኡሙ ሰለማ ወከዛሊከ ሐዲስ አኸር የሚሄድ ራሱ የመጣው የአላህ መልእክተኛ ዐለይሂ ሰላም የሚሰግዱት የነበረው ስንት የሚለው ነው። ለምሳሌ ከፈጅር በፊት ሁለት ረካ ይሰገዳል። ከዙር በፊት አራት ረካ፣ ሁለት ረካም ሪዋያ መጥቷል። ከዙሁር በፊት አራት ረካ ብያለው፣ ከዙሁር በኋላ አራት ረካ፣ በአጠቃላይ ስንት ሆነ እስካሁን? 4 4 8 2 10። ከመግሪብ በኋላ ሁለት ረካ አለ ከመግሪብ በኋላ፣ ከዛ በኋላ ከዒሻ በኋላ ሁለት ረካ አለ። ይሄ ነው ሱነት ነዋፊል የሚባለው፣ እነዚህ ናቸው። ከግዴታ ሰላቶች ጋር ተያይዘው የመጡ ሱናዎች እነዚህ ናቸው። አማ ዓስር ላይ የሚለው ከዓስር በፊት የሚለው ቀብልያ ከዓስር በፊት አራት ረካ የሚለው ሐዲሱ ከፊል ዑለማዎች ሐዲሱ ሐሰን ይላሉ። ሐዲስ ዓሊ። ከፊሎች ደግሞ ሐዲሱ ደዒፍ ነው። ሐዲሱ ደዒፍ ነው የሚሉት ዑለማዎች አይሰገድም ይላሉ። ኢላ መስጊድ ከገባ ተሕየተ መስጊድ ይሰግዳል። ተሕየተ መስጊድ ይሰግዳል። خلاص አይ ሐዲሱ ደግሞ ሰሒህ ነው የሚሉት ደግሞ ወይም ደግሞ ሐሰን ደረጃ ይደርሳል የሚሉት ደግሞ ከዓስር በፊት አራት ረካ መስገድን ያመጣሉ። በዚህ መልኩ መረዳት ከኛ ይጠበቃል። እሺ፣ እህታችን ኤፍጂ ምን ትላለች? አሰላሙ አለይኩም ወራህመቱላህ ኡስታዝ፣ አንድ ክርስቲያን ህፃንም የሆነ አዋቂ ስናየው ካማረን ማሻ ለማይቻል ማሻ ለሁሉም በይ ችግር የለውም። አንቺ አንቺ ማሻአላህ ያልሽው ከምን አኳያ ነው? አላህ ስላሳመረው ነው። አላህ ነው ያሳመረው። ከዚህ አኳያ የምትይ ከሆነ ችግር የለውም። ወከዛሊከ ደግሞ አይንና ስም እንዳትሆኝበትም ምክንያት ስለሚሆን ቢኢዝኒላህ ይሄ ችግር የለውም። ኢንሻአላህ እህታችን ሙሳ የምትጠይቀው ስለ ሰላት ነው። ምን ትላለች? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ አንድ ሰው፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ አንድ ሰው ሰላት ከመስገዱ መጀመሪያ ማወቅ ያለበት ነገር ምናምን ናቸው? ምን ምን ናቸው? ማለቴ የሰላት ዋጅባቶች ማን ናቸው? 14 ማን ናቸው? 8። ይሄን ኢንሻአላህ በሰፊው ስለ ሽሩጡ ሰላት እናወራለን፣ ዋጅባት ሰላት እናወራለን፣ ሱነን ሰላት እናወራለን። ወከዛሊከ ሽሩጥ አርካን አራት ነገር ነው የሚጠቀሰው። አንደኛ ሽሩጡ ሰላት መስፈርቶች፣ አርካን ሰላት መሰረቶች፣ ወከዛሊከ ደግሞ ዋጅባት ሰላት እነዚህም ይመጣሉ። ወከዛ ሱነን አሉ። ኢንሻአላህ ይሄ ስለ ሰላት ስናወራ በሰፊው እናየዋለን። እሺ ሙራድ ኤም ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በባንክ ብር መበደር እንዴት ይታያል? ወለድ የለውም ግን ከባንክ ብር መበደር ያኒ ወለድ ካይሉ እንዴት የሚያበድሩት ታዲያ? ሸሪዓ ነው፣ በሸሪዓ ነው የሚያበድሩት? ወላሂ ማድሪ ይሄ ሰፋ ያለ ይፈልጋል። ከምን አኳያ ነው? በሸሪዓ ከወለድ ነፃ ተብሎ ከተከፈተው ራሱ በብዛት ሰፋ ያለ ነገር ይፈልጋል። ከዚህ አኳያ በትክክል ያ ነገር በሸሪዓ ያለበት ሀገር ከሆነ ይሄ ችግር የለው። በሸሪዓ ያለበት ሀገርና በሸሪዓው የሚያስተዳድሩና በዛ መልኩ የሚያበድሩ ከሆነ ይሄ ችግር የለው። ግን ከዛ ውጪ ግን ዝም ብሎ ከወለድ ነፃ የተባለ የሚከፈተው ሁሉ ደግሞ በትክክል ያ ነው ማለት አይደለም። እሺ ማሻአላህ። እሺ ወደሚቀጥለው ጥያቄ እንሂድ። ከኔ ጋር ናችሁ ያ ጀማዓ? እህታችን ህይወታችን ዲን ለዲናችን የምትለው ሁለተኛ ጥያቄ አንድ ነገር አደርጋለሁ ብዬ እንደምን እንደ ሰላት ለአላህ አደርጋለሁ ስለት ነው እንደ ስለት okay እንደ ስለት ለአላህ አደርጋለሁ ያልኩትን ሳይመቸኝ ቀርቶ በዑዝር ባላደርገው እንዴት ይታያል? በፊት የገባሁት ቃል እንደማድረግ ቃል ገብቼ ነበር ለአላህ። አንደኛ ስለት መግባቱ ከመጀመሪያው ጀምሮ ዑለማዎች መክሩህ ይላሉ፣ የተጠላ ነገር ነው። ለምን በኺል የሆነ ሰው ወይም ደግሞ ስስታም የሆነ ሰው ነው ያን ነገር የሚያደርገው ይላሉ። ግን ከዛ በኋላ ሰውየው ስለት ከገባ የገባው ነገር መሙላት በሱ ላይ ግዴታ ነው። ያለው ነገር ከተሳካለት የፈለገው ነገር ካገኘ የገባለትን ስለትን መሙላት ግዴታ ነው የሚሆንበት። ይሄ ደግሞ የአማኞች ባህሪ ነው። يوفون بالنذر ويخافون يوما كان شره مستطيرا የተባለ ይሄ ነው። አማኞች ባህሪ ይሄ ነው። ቃል የገቡትን ነገር ስለትን ይሞላሉ። وكذلك ቁርአን ላይ እንደመጣውም إني نذرت للرحمن صوما فلن أكلم اليوم إنسيا نذرت የሚለው ይሄን استدلال ያደርጋሉ። ነዝር ስለት ከገባለት መሙላት አለበት። በአንዳንድ ምክንያት ካቆዩት እንዴት ነው ይሄ አይቻልም። መስለን ስለቱ የተፈለገው ነገር ከተገኘ በኋላ ቶሎ ብሎ በምችው አቅም ያን ነገር ማሟላት አለብሽ። ለምን ربما ያ ነገር የበለጠ የማይመችበት ሁኔታ ሊመጣብሽ ይችላል፣ ወይም ደግሞ ሞትም ሊመጣ ይችላል። ብዙ ነገር ሊመጣ ይችላል። ከዚያ አኳያ በዛ መልኩ ማየት ማስተካከል አለብሽ። ቶሎ ብለሽ ባለሽበት ሁኔታ ያን የገባሽን ስለት መሙላት አለብሽ ማለት ነው። ያኔ ከአቅምሽ በላይ ከሆነ ያ አላህም አያስገድድሽም። ያኔ ግዴታ ያን ነገር አምጪ አይባልም። لا يكلف الله نفسا إلا وسعها። ግን ያን ነገር ካገኘሽ ቶሎ ብለሽ የገባሽን ስለት መሙላት አለብሽ ማለት ነው። እሺ ወላሁ አለም። እህታችን ኡሙ ሃጀር ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ በዒድ ጊዜ ክርስቲያኖች እንኳን አደረሳችሁ ሲሉ ለኛ ለሙስሊሞች እንኳን አብሮ አደረሰን ብለን መመለስ አለብን?
ወይስ አመሰግናለሁ ነው ያለብን? ሚቻል ከሆነ ዝም ብሎ ቃል መመለስ ማለትም እናመሰግናለን፣ thank you፣ شكرا፣ እንደዚህ ምን يعني شكرا የሚያውቁ ከሆነ ማዕናው፣ ወይም ደግሞ ኦሮምኛ ከሆነ galatoomaa፣ አማርኛ ከሆነ እናመሰግናለን፣ እንግሊዝኛ ከሆነ thank you። በዚህ መልኩ ብንመልስ የተሻለ ነው። يعني ያ ቢሆን ጥሩ ነው። ለምን የበለጠ መንገድን በራሳችን ላይ መክፈት የለብንም። ነገም ደግሞ በዓላቸው ሲመጣ ለምን እንኳን አደረሳችሁ አላላችሁም ብሎ እንዳይቀየሙ ማለት ነው። እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ዜድ የወሎዋ ልጅ ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ። አንደኛ፣ አዛን ካለ በኋላ ቢያንስ አንድ ሰዓት ተኩል ያክል በስራ ምክንያት አሳልፋለሁ። እናም አዛን እንዳለ እየሰማው ወዲያው ባለመስገዴ ሰላቴ ላይ ችግር ይፈጥርብኛል ወይ ነው። አንደኛ ችግር የሚፈጥረው ከተለያየ ሁኔታ ልናየው እንችላለን። አንደኛ ሰላት መሰገድ ያለበት በጊዜው ነው። ቶሎ ብሎ ጊዜው መግባቱ ከታወቀ ቶሎ መሰገድ አለበት። ሐዲስ ኢብኑ መስዑድ رضي الله تعالى عنه في صحيح البخاري ومسلم እንደመጣው የአላህ መልእክተኛ عليه الصلاة والسلام ተጠይቆ በላይ ስራ ምን ብሎ ሲጠየቁ الصلاة في وقتها አሉ። ሰላትን በጊዜው የሚሰግዱ ነው። وكذلك ደግሞ ቁርአን ላይ ويل للمصلين الذين هم عن صلاتهم ساهون የተባሉትና ወይል የሚባል የተዘጋጀላቸው የሰላትን ጊዜን የሚያቆዩ ነው። ከተባሉ ጊዜ የሚያሳልፉ ነው። ከዚያ አኳያ نعم በዚያ አኳያ ችግር ይፈጥርብሻል። ስራ ላይ ብትሆኚ ማንኛውም ስራ ላይ ከሆንሽ አዛን እንደሰማሽ ቶሎ ብለሽ ውዱ አድርገሽ ወደ ሰላትሽ መግባት አለብሽ። ይሄ ነው መሆን ያለበት። በዚህ ላይ ነው መጽናት ያለብሽ። በዚህ ሁኔታ ነው መቀጠል ያለብሽ። ኢላ አንዳንድ ለምሳሌ ሰላት العشاء ከሆነ ማቆየቱ የተበለጠ ነው፣ የተወደደ ነው፣ በላጩም ያ ነው። ያ ከሆነ ያ ችግር የለው። አማ የቀሩ ሰላቶችን ደግሞ በጊዜው አዛን እንደተባለ ጊዜው ገብቷል ማለት ነው። ቶሎ ብሎ መስገድ አለብሽ። እሺ፣ አንዳንድ በአንዳንድ ስራ ምክንያት busy ሆነሽ ቶሎ ብለሽ ባትሰግጂ ትንሽ አይቆሰሽ የምትሰግጂ ከሆነ በላጩ አምልጦሻል። አንድ وكذلك ደግሞ የዛኛው ሰላት ጊዜው ማያልፍ ከሆነ ሰላቱ ትክክል ነው የሚሆነው፣ ግን አጅሩ እንደመጀመሪያው አይሆንልሽም እንጂ። خلاص والله أعلم። እሺ፣ ወደሚቀጥለው ጥያቄ ስንሄድ ሌላኛው ጥያቄ ትላለች ዜድ የወለዋ፣ የምሰራበት ቤት ውስጥ 4 ዓመት ልጅ አለች። አንዳንዴ ስትጫወት ሳታስበው ልብሷ ላይ ትሸናለች። ሳትቀይር መሬት ላይ አልያም ሶፋ ላይ ትቀመጣለች። እኔ የማየው ደግሞ ልብሷን ሳጥብ ነው እና እኔ የተቀመጠችበትን ቦታ ብቀመጥ አልያም ብረግጠው የግድ ልብስ መቀየር መታጠብ አለብኝ ነው። አንደኛ እርግጠኛ መሆን አለብሽ ያን ቦታ እንደነካው ወይም ደግሞ እንደነካችው በዛ ሽንት። ወከዛሊከ ደግሞ ለምሳሌ ያ ቦታ እሷ የተቀመጠችበት እርጥብ መሆኑ እርግጠኛ ሆነ እርጥብ ላይ ከተቀመጥሽና ልብስሽን ከነካ ነዓም ልብስሽን መቀየር አለብሽ፣ ወይም ደግሞ ያን ቦታ ማጠብ አለብሽ ልብስሽን የነካውን ቦታ። ይሄ ነው ካንቺ የሚፈለገው፣ ያን ቦታ ማጠብ አለብሽ። ግን ከዛ በኋላ ከደረቀ በኋላ ያ ቦታ ሰላት የምትሰግጂበት ከሆነ ያን ቦታ ማጠብ ወይም ደግሞ መወልወል ነው ያለብሽ፣ በእርግጥ ከተነካ ነው። አሁን በእንደዚህ ነገር ላይ ሌላ ጊዜ ሌላ ሸክ የሚያመጡ አሉ፣ ጥርጣሬ ማለት ነው። ሸክን ያበዛሉ። ከምን አኳያ ነው ይሄ ሊነካው ይችላል፣ ያ ሊሆን ይችላል ብሎ የበለጠ ቤት ሙሉ የሚያጥቡትና ሙሉ ልብስ የሚያጥቡ ሩበማ መጅሊሱን ሁሉ እያወጡ የሚያጥቡም አሉ። ላ ይሄ አይደለም፣ በዚህ መልኩ አይደለም። እርግጠኛ መሆን አለብሽ መጀመሪያ የነካውን ቦታ። በእርግጥ ያ ነገር አንቺ መጥቶ ከነካሽ እጠቢው፣ ያን ቦታ ከነካው የሚሰግድበት እጠቢው፣ ወልዊ የሚወለወል ከሆነ በዛ መልኩ ነው ማድረግ ያለብሽ። ወላሁ አዕለም። ሙና ምናምን የሚለው ጥያቄ ግልጽ አይደለም። ስለ ዒዳ የጠየቅሽው ጥያቄ ግልጽ አይደለም፣ ደግመሽ ጻፊው።
እሺ፣ ደጋግመን የተናገርነው ነገር አለ። በተለይ ደግሞ አንድ ዚነት የምትለው አላህን ፍሪ። ይሄ ጥያቄና መልስ የተደረገው ሰዎች ጥያቄ ለመጠየቅና ያን ነገር ለመተባበር ነው። ከዚህ ውጪ ሌላ ነገር የሚያስተዋውቁ አሉ። አከሌን ተከተል፣ አከሌን አዳምጥ ምናምን ማናውቀውን ሰው እኛ እዚህ ላይ አናወራ። ከዚህ አኳያ ጥያቄ ያሉት ጥያቄው ይጠይቃል፣ መልሱን እስኪያገኝ ድረስ ይጠብቃል። ከዚህ ውጪ ግን ሌላን ቴሌግራም ማስተዋወቅ፣ ሌላ ዩቲዩብ ማስተዋወቅ፣ ሌላን ምናምን ማስተዋወቅ አይፈቀድም። አላህን ፍሩ። የሌላን ሰው ይሄ የተጅዊድ እየተባለ ምን አስለን ይሄ ሁሉ አይቻልም። እኔ አልፈቅድም፣ እኔ ፈቃደኛ አይደለሁም መሰለኝ። ከዚህ አኳያ ማንኛውም ጥያቄ ያለው ጥያቄው መጠየቅ ይችላል፣ እናስተናግዳለን። ከዛ ውጪ ግን ሌላ የግል ወሬ የሚያወሩ፣ ሌላ ነገር የግል ነገር የሚያስተዋውቁት ማስታወቂያ ከፈለገ ሌላ ቴሌግራም ክፈቱ፣ ፈትዋ ፕሮግራም ክፈቱና የፈለጋችሁ ነገር አስተዋውቁ። እዛ ላይ የፈለጋችሁትን ነገር በራሳችሁ ጉዳይ። ግን አላህን አትፈሩም? እንደ አንዳንዴ የሰው ቤት መጥቶ በዚህ መልኩ ማወር ነውር ነው እኮ። ሰው ሌላ የሱ ቤት መጥቶ እንደዚህ ቢያወራ የማይቀበለውን ነገር የሱና ቦታ ላይ መጥቶ ደግሞ ለመረበሽ፣ አንዳንዱ ሰው አላህ ሂዳይ ሰውና አላማው መረበሽ፣ ፊትና መፍጠር፣ ቁጭ ብሎ መማር ያሌለው አለ። አንደኛው ንያው ጥሩ ሊሆን ይችላል። ይህን ጥያቄ ጠይቅ ዒልምን ፈልጎ ሊሆን ይችላል። ሁሉም ሰው አላህ ልቡን ያውቋል፣ እንደ ንያው ደግሞ ይሰጠዋል። ከዚህ አኳያ ጥያቄ ለመመለስ ስትገቡ ጥያቄ ያለው መጠየቅ፣ ያልገባውን መጠየቅ ይቻላል። ጥያቄው ይቀመጣል፣ መልሱ እስኪመጣ ድረስ መጠበቅ ነው። ከዛ ውጪ ጥያቄ መመለስም ስለ ቴሌግራም ሌላ ቴሌግራም መለዋወጥም አይፈቀድም። እሺ፣ ሐናን ሙሐመድ ምን ትላለች? አሰላሙ አለይኩም ኡስታዝ፣ የጠዋትና የማታ ዚክር ሐይድ ላይ የሆነች ማለት እንችላለች ወይ ነው? ነዓም፣ ሐይድ ላይ ያለች ሴት እንደዚህ ዚክሮች አትከለከልም። أذكار الصباح والمساء، أذكار النوم، أذكار دخول الحمام والخروج منه، وكذلك ከቤት ስትወጣ ወደ ቤት ስትገባ እነዚህ አዝካሮችን ማለቱ ከሷ ይፈቀድላታል፣ ለሷ ይፈቀድላታል። እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ፣ ተውሂድ የሁለቱ ሀገር ስኬት የምትለው ምን? አሰላሙ አለይኩም ኡስታዝ። ወአለይኩም ሰላም። የኔ ጥያቄ ዘውትር ያመዋል፣ የማይጾም ሰው በዙል ሒጃ ወር እንዴት ማድረግ አለበት? ከ14 ቀን ጀምሮ መጾም ይችላል ወይ ነው? ጥያቄ ግልጽ አይደለም። ያኒ ጥያቄሽ ግልጽ አይደለም። እንደገና ጻፊ። ያኒ የፈለግሽበት ለምሳሌ ዙል ሒጃ 10 ቀኖችን ሳይጾም አልፎት በህመም ወይም ደግሞ በሐይድ ከዛ በኋላ ያለፈውን ከዙል ሒጃ 14 ቀን በኋላ መጾም ይችላል ከሆነ ጥያቄ ይሄ አይቻልም። خلاص አልፏል፣ ያ ጊዜ አልፏል፣ አይቻልም። አይ ደግሞ ሌላ ደግሞ ሱና ጾም ሌላ ጊዜ ደግሞ ሰኞ፣ ሐሙስ ወይም ደግሞ አያመል ቢድ ከሆነ ይሄ ይቻላል በቀናቶቹ ማለት ነው። ለምሳሌ ዙልሒጃ ላይ ዙልሒጃ 10 እስከ 13 መጾም አይፈቀድም። አራቱ ቀን አያሙ ዒድ ስለሆነ አያሙ አክሊን ወሸርብ ስለተባለ ከዛ ውጭ ያለውን ግን መጾም ይችላል። ግን ያኛው የዙልሒጃ ስላልጾመ እዚህ ጋር መጾም አይቻልም። ጥያቄሽ እንደዛ ከሆነ ግልጽ አይደለም ግን ሙሉ በሙሉ። አዎ ተጅዊድ መቅራት የምትፈልጉ የተባሉት በተጅዊድ መልኩ ሌላ ነገር የሚያስብ ነው። አላህን ፍሩ ባለ ሀዳኩሙላህ። እሺ ወደሚቀጥለው ጥያቄ ነው። ጥያቄ ካለ እስካሁን በግል ወሬ የሚያወሩትን ነው እዚህ ጋር ተቀመጠው። እሺ እህታችን ኡሙ ዛኪራ ምን ትላለች? አሰላሙ አለይኩም ወራህመቱላህ ኡስታዝ ጀዛከላህ ኸይረን ወያክ ወአለይኩም ሰላም። ጥያቄ ነገ አያመል ቢድ መጾም ይቻላል አይቻልም? አያመል ቢድ ነገ 13 ነው። 13 ደግሞ አያሙ አክሊን ወሹርቢን ነው። ለምን ዒድ አራት ቀን ነው ብያለሁ። 10ኛው ቀን ከዛ 11፣ 12፣ 13 ነው። የ13 ማለት ዙልሒጃ 13ኛው ነው አያመል ቢድ የሚጀምረው ነው። 13ኛው ቀን መጾም አይፈቀድም። ለምን? የዒድ ቀን ስለሆነ፣ የዒድ ቀን ስለሆነ ማለት ነው። ኪንግ የሚለው ጥያቄ ምን ይላል? ኡስታዝ የኔ ጥያቄ የሰላት መግቢያው ዱዓ اللهم رب جبريل وميكائيل وإسرافيل فاطر السماوات والأرض እስከ መጨረሻው ያለውን መቼ ነው የሚለው?
ይሄ የመጣው ዑለማዎች በተለይ ኢብኑ ተይሚያ ወገይሩም እንደጠቀሱት ይሄ የሚባለው ሰላተ ለይል ላይ ነው። ሰላት አለይል ላይ ነው። ሰላት ለይል ሲመጣ አልከሊሙ ጠይብ ላይ ኢብኑ ተይሚያ ጠቅሶታል። ሰላተ ለይል ረሱል ሰለም ሲሰግዱ የሚሉት የነበረ ነው። በዛ መልኩ መባላት ያለበት ሰላት አለይል ላይ ነው ማለት ነው። ኢንሻአላህ የዛሬ ፈትዋ ፕሮግራም እዚህ ላይ እናቆማለን። ሌላ ጊዜ ኢንሻአላህ እንመለሳለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒባዳችን አላህ ይቀበለን። ዒባዳችን ሁሉ አላህ ይቀበለን። ዒድን በጥሩ ነገር ያሳለፈን አላህ ያሳለፍነው ኸይር ነገር ሁሉ አላህ ይቀበለን። ሀገራችንም አላህ ሰላም ያድርግልን። ሀገራችንም አላህ Subhanahu Wa Ta'ala ሰላም ያደርግልን። ኻቲማችንም አላህ ያሳምርልን። ኻቲማችንም አላህ Subhanahu Wa Ta'ala ያሳምርልን። ቤተሰቦችን በህይወት ያሉትን አላህ ይጠብቃቸው። ወደ አኺሩን ደግሞ አላህ ወንጀላቸውን ይማርላቸው። አላህ ጀነት ይበላቸው። ደረጃቸውን ከፍ አላህ ያደርግላቸው። እኛም ደግሞ ኢማንን በኢማን ላይ፣ ተቅዋ በተቅዋ ላይ፣ ዒልምን በዒልም ላይ የሚጨምሩ ሰዎች አላህ ያድርገን። የዛሬ የፈታዋ ፕሮግራም ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.